الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد السلام عليكم ورحمة الله وبركاته። ይህ ክፍል 4 የተንቢሃት ትምህርታችን ሲሆን قال المؤلف حفظه الله تعالى وكما تمنع المرأة المسلمة ሙስሊም ሴት እንደምትከለከለው ሁሉ من حلق شعر رأسها የራሷን ጸጉር መላጨት እንደምትከለከለው ሁሉ أو قصه ወይም ማሳጠሩንም እንደምትከለከለው ሁሉ من غير حاجة እንድታሳጥር የሚያደርግ በቂ ምክንያት ሳይኖራት ባለፈው የተብራራው አይነት ዑዝርና ሓጃ ምክንያት ሳይኖር ጸጉሯን ማሳጠር እንደምትከለከለው ሁሉ فإنها ልክ እንደዚሁ ሙስሊም ሴት تمنع ትከለከላለች من وصله ጸጉሯን ማስቀጠል ሸሪዓ ይከለክላታል። والزيادة عليه ጸጉሯ ላይ መጨመርም ትከለከላለች። بشعر آخر ሌላ ጸጉርን በመጨመር لما في الصحيحين ቡኻሪና ሙስሊም ውስጥ ከነቢዩ عليه الصلاة والسلام ይህ ተግባር የተከለከለ መሆኑን የሚያሳይ ሐዲስ ስላለ ሐዲሱም لعن رسول الله صلى الله عليه وسلم የአላህ መልእክተኛ ረግመዋል። الواصلة ጸጉርን የምትቀጥልን ሴት والمستوصلة ጸጉር እንዲቀጠልላት የምትጠይቅ የምታስቀጥልንም ሴት የአላህ መልእክተኛ ረግመዋል የሚል ሐዲስ ስላለ والواصلة ሐዲሱ ላይ የተረገመችው ዋሲላ የምትባለዋ هي التي تصل شعرها ጸጉሯን የምትቀጥል ሴት ናት። بشعر غيرها ከሌላ ሰው ጸጉር ጋር የሌላን ሰው ጸጉር ከራሷ ጸጉር ጋር ምትቀጥል ሴት ናት። والمستوصلة ሙስተውሲላ ማለት ደግሞ هي التي يعمل بها ذلك ይህ ድርጊት የሚፈጸምባት ሴት ናት። የፊተኛዋ ዋሲላ የምትባለዋ تصل شعرها የራሷን ጸጉር ቆርጣ بشعر غيرها ከሌላ ሴት ጸጉር ጋር ምትቀጥል ሴት ናት። የግድ የራሷ ብቻ መሆን የለበትም። የሌላ የሶስተኛ ሴትም ሊሆን ይችላል፣ የእንስሳትም ሊሆን ይችላል። ሙስተውሲላ ደግሞ التي يعمل بها ذلك ይሄን የምታሰራዋ የሚደረግላት ናት። ለምንድን ነው ይህ የተከለከለው የተባለ እንደሆነ لما في ذلك በዚህ ድርጊት ውስጥ ስላለ من التزوير ማስመሰል ማታለል ስላለበት ይህ የተከለከለ ነው። ይህን ሙስሊም ሴት የግል ውበቷን መጠበቅን በተመለከተ የፀጉር አያያዟን በተመለከተ የሚፈቀደውና ማይፈቀደውን ለይታ ማወቅ ይጠበቅባታል። ፀጉርን ሙሉ በሙሉ መላጨት ሐራም ነው፣ ክልክል ነው ብለናል። ለአዋቂ ሴት ብቻ አይደለም፣ በርካታ ዑለሞች ዘንድ ለሕፃን ሴትም ቢሆን የተከለከለ ነው። አቂቃ በሚወጣበት ጊዜ ፀጉር መላጨት ከአቂቃ ሱናዎች ተግባሮች መሃል አንዱ ነው። ነገር ግን ይህ ሴትን አይመለከትም ብለዋል የተወሰኑ ፉቃሃዎች። ሴትም ቢሆን ለመጀመሪያ ጊዜ አቂቃ ሲወጣላት አንዴ ትላጫለች የሚል አቋም ያላቸው ቢሆንም የተመረጠውና ትክክለኛው ግን በአቂቃ ምክንያት ፀጉሩ የሚላጨው ሕፃኑ ወንድ ከሆነ ነው። ሴት ከሆነች ለአቂቃ እንኳ ቢሆን ፀጉሯን መላጨት የለባት። ይበልጥ የሚከፋው ደግሞ አደጋ ሐዘን በሚደርስባቸው ጊዜ በሐዘን ጊዜ ፀጉርን መላጨት ነው። የሰብር ማጣት የአላህን ተባረከ ወተዓላ ውሳኔ የመቃወም ምልክት ነው የሚሆነው። ስለዚህ በምንም መልኩ ሴት ልጅ ፀጉሯን ልትላጭ አይገባም፣ በሩራ ካልሆነ በስተቀር ከሕክምናና ከመሰል ነገሮች ካልተያዘ በስተቀር። ቀስ ማድረጉን ማሳጠሩን በተመለከተ በቂ ምክንያቶች ካሉ በመጠኑ ቀደም ሲል ወይም ያለፈው ደርስ ላይ በተብራራው መሰረት ሊሆን ይገባዋል። ወከማ ቱምነዑ አልመርአቱ አልሙስሊማ ሚን ሐልቅ ሸዕሪ ረእሲሃ ሙስሊም ሴት የራሷን ፀጉር መላጨት እንደምትከለከለው ሁሉ በሐራምነት አው ቀስህ ሚን ገይሪ ሓጃ በቂ ምክንያት ሳይኖር አስፈላጊ ሳይሆን ረዝሞ መንከባከብ አቅቷት ኢላ ገይሪ ዛሊክ ምክንያቶች ሳይኖሯት መቁረጥም እንደምትከለከለው ሁሉ ፈኢነሃ ቱምነዑ እንደዚሁ ትከለከላለች። ሚን ወስሊሂ ፀጉሯን በሌላ ፀጉር ማስከተልም ትከለከላለች። ወዚያደቲ ዐለይሂ ቢሸዕሪን አኸረ ሌላ ፀጉር መጨመርም ትከለከላለች። ወስሉ ለማርዘም ሊሆን ይችላል። ዚያዳው ለማወፈርና ብዙ ትልቅ አድርጎ ለማሳየት ሊሆን ይችላል። ሁለቱም ነው የሚከለከል። ረዥም አድርጎ ለማሳየትም ማስከተል ይከለከላል። ብዙ እንደሆነ ለማሳየትና ከፍ ብሎ እንዲታይ ለማድረግም ሌላ መጨመር ይከለከላል።
የሚከለከለው ፀጉር ብቻ ሲሆን አይደለም። ሌሎችም ከፀጉር ውጭ የሆኑ ነገሮችንም ረዥም ፀጉር እንዳለ ብዙ ፀጉር እንዳለ ለማሳየት ተብለው የሚጨመሩ ነገሮችን በሙሉ ያካትታል። ጨርቅና ክር እንኳ ቢሆን ማለት ነው። አንድን ነገር ሐራም ነው ክልክል ነው ለማለት ማስረጃ ስለሚያስፈልገው ደግሞ لما في الصحيحين ሶሒሐይን ውስጥ ስላለ لعن رسول الله الواصلة والمستوصلة የሚል ሐዲስ ስላለ ሐዲሱ ረዥም ነው፣ ወደፊት የሚጠቀስ ይሆናል። እዚሁ الصحيحين ማለት ቡኻሪና ሙስሊም ማለት ነው። ሶሒሐይን የሚለው ተስኒያ ነው፣ ሁለት መሆኑን ለመግለጽ። ሶሒሐይን የተባሉት ሁለቱም ሶሒህ የሆነ ሐዲስ እንጂ ይህ መጽሐፍ ላይ አላሰፍርም ብለው ቃል ስለገቡ ቃላቸውንም ስለሞሉ ነው። ቡኻሪና ሙስሊም ውስጥ ያሉ ሐዲሶች በሙሉ ሶሒህ ናቸው። ቀደምት የሐዲስ አዋቂዎች አንድ ሰው ቡኻሪና ሙስሊም ውስጥ ያሉ ሐዲሶች በሙሉ ሶሒህ ካልሆኑ ሚስቴ ተፈታለች ብሎ ቢምል ኒካሑ ይወርዳል ብላ ያኒ ቡኻሪና ሙስሊም ውስጥ ያለ ሐዲስ በሙሉ ሶሒህ መሆኑን አስረግጦ ለመናገር ነው ይሄን ያሉት። ሐዲስ ፍቅህ የሚያውቁ ዑለሞች ናቸው። አንዳንድ የረሱልን ሰለላሁ ዐለይሂ ወሰለም ሱና ዲንን መዋጋት ማበላሸት የሚፈልጉ ቡኻሪም ሰው ነው እኛም ሰው ነን፣ ቡኻሪ ቁርአን ነው እንዴ ያሉ ማጣጣል ይሞክራሉ። በተለያየ ዘመን ሞክረዋል። ቡኻሪን መንካት እሳቸውን ራሳቸውን ሳይሆን የነቢን ንግግር መንካት ነው በእጃዙ። ቡኻሪ ከራሳቸው ምንም የተናገሩት የላቸው። የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ ነው ያስቀመጡት። አልመቅሱድ ማለት የተፈለገው ቡኻሪና ሙስሊም ውስጥ ያሉ ሐዲሶች በሙሉ ሶሒህ ናቸው። እጅግ በጣም ጥቂት የሚባሉ በአንድ እጅ ጣቶች ሊቆጠሩ የሚችሉ አነጋጋሪ የሆኑ ሐዲሶች ተገኝተዋል። እነዚህ ሐዲሶችን መነሻ በማድረግ ቡኻሪና ሙስሊምን ማጣጣል ተገቢ አይደለም። ሙስሊም ይሄን አያደርግ፣ የሐዲስ ምንነት የገባው ይሄን አያደርግም። እነዚህ አነጋጋሪ የተባሉ ሐዲሶችም ቢሆኑ በቡኻሪና ሙስሊም እይታ መሰረት ሶሒህ ናቸው። ቡኻሪና ሙስሊም ስለ ሐዲስ በጊዜው ከነበሩት የሐዲስ ዘጋቢዎች፣ ጸሐፊዎች የበለጠ እውቀት አላቸው። ሌሎች ዘንድ እንኳ ሶሒህ ባይሆን ቡኻሪና ሙስሊም ዘንድ ሶሒህ ከሆነ ሶሒህ ነው ብለን እንቀበላለን፣ በእውቀት ከሌሎች ስለሚበልጡ። ቡኻሪና ሙስሊም የኢማም አሕመድ ተማሪዎች ናቸው። ኢማም አሕመድ በሐዲስ የታወቁ ሊቅ ናቸው። ኢማም አልቡኻሪ ክታቡን ብቻቸው ያዘጋጁት እንጂ ካዘጋጁት በኋላ ለነ ኢማሙ አሕመድ፣ ለያሕያ ብን መዒን፣ ለዓሊ ብን መዲኒ፣ ለሌሎችም በዘመኑ ለነበሩ ታላላቅ የሐዲስ የፍቅህ መሪዎች አሳይተው ሁሉም ተደንቀው አጽድቀውታል። እንደዚህ አይነት ኪታብ አልተጻፈም ብለዋል፣ መስክረውለታል። ቡኻሪም ብቻ ሳይሆን እነዚህን ለኪታቡ ለሶሒህ ቡኻሪ እውቅና የሰጡትንም ጭምር መተቸት ነው የሚሆን። ሙስሊምም ላይ ይሄው ነው የሚባለው። ሙስሊም የኢማሙ አሕመድም የኢማሙ ቡኻሪም ተማሪ ናቸው። የኡስታዞች ኡስታዝ ያሉ ነበር የሚጠሯቸው ሙስሊም ቡኻሪ። ባለንበት ጊዜ የሸሪዓ እውቀት ምንነቱ ያልገባቸው ሚዲያ ክፍት ሆኖ በማግኘታቸው ምክንያት ሙስሊሙን ግራ የሚያጋቡ ሰዎች በዝተዋልና ጥንቃቄ ማድረግ ያስፈልጋል። አሶሒሐይን ማለት ሁለቱ ሶሒህ ትክክለኛ የሆኑ ሐዲሶችን ብቻ የያዙ የሐዲስ መዛግብት ማለት ወይም ክታቦች ማለት ነው። እዛ ላይ ምን ተብለዋል? ለዓነ ረሱሉላሂ ሰለላሁ ዐለይሂ ወሰለም አልዋሲለተ ወልሙስተውሲለተ ብለዋል። ፀጉርን የምትቀጥል የምታስቀጥልንም ጭምር ረሱሉ ረግመዋል ተብሏል። ማንኛውም ድርጊት እርግማን ካለበት ይሄን ያደረገ አላህ ረግሞታል፣ አላህ ይርገመው፣ ነቢዩ ረግመውታል ከተባለ ከባድ ወንጀል መሆኑ ይታወቃል በሸሪዓችን። በአላህና መጨረሻው ቀን የምታምን ሴት ወንጀልን ልትዳፈር አይገባም። ወልዋሲለቱ هي التي تصل شعرها بشعر غيرها የራሷን ፀጉር ከሌላ ሴት ፀጉር ጋር የምታስተሳስር ወይም የምትቀጥል ሴት ናት። ሙስተውሲላ ማለት ደግሞ هي التي يعمل بها ذلك ይህ ድርጊት የሚፈጸምባት ወይም ፀጉሩ የሚቀጠልላት የሆነች ሴት ሙስተውሲላ ትባላለች አሉ። ሁለቱም ተረግመዋል። አንደኛዋ በማድረጓ ሰበብ በመሆኗ፣ ሌላኛዋ እሷ ላይ በመደረጉ በመፈለጓ በመፍቀዷ ማለት ነው። እኔ ምን አገባኝ በወንጀሏ የምትጠየቀው እሷ ናት ሊሉ አይገባም። ሁለቱም የተረገሙ ናቸው። ለምንድን ነው ይሄ የተከለከለው? ምክንያቱ لما في ذلك من التزوير ማታለል፣ ማስመሰል፣ ማጭበርበር፣ መዋሸት ስላለበት ነው። ረዥም ፀጉር ሳይኖር ረዥም ፀጉር እንዳለ ማስመሰል፣ ብዙ ፀጉር ሳይኖር ብዙ ፀጉር እንዳለ ማስመሰል ስለሆነ ተዝዊርን ነቢዩ ከልክለዋል። በሌላ ሐዲስ ማጭበርበርን ማታለልን ነቢያችን ከልክለዋል። የዲን ህግጋት ምክንያታቸው ቢታወቅም ባይታወቅም በአላህና በመጨረሻው ቀን የሚያምን ሰው ወዶ የመቀበል ግዴታ አለበት። እዚህ ጋር ፀጉር መቀጠልም ይሁን ማስቀጠል የተከለከለበት ምክንያት ተዝዊር ነው፣ ውሸት ስለሆነ ነው፣ ማስመሰል ማታለል ስለሆነ ነው ብለናል። ይህ ምክንያት እንኳ ባይታወቅ አላህና መልእክተኛው አንድን ነገር ከከለከሉ አማኝ የሆነ ወንድና አማኝ የሆነች ሴት ሰሚዕና ወአጣዕና ሊሉ ነው የሚገባቸው። ሰምተናል፣ ታዘናል፣ የሚደረገውን እናደርጋለን፣ የሚከለከለውን እንተዋለን ሊሉ ነው የሚገባው። ምክንያቱ ምንድን ነው? ለምንድን ነው ይህ የተከለከለው? ለምንድን ነው ይህ የታዘዘው? እያሉ ምክንያቱ እስካልገባኝ ድረስ አልቀበልም አይሉም። በአላህና መጨረሻ ቀን የሚያምኑ የአላህ ባሮች። ወሚን አልወስል አልሙሐረሚ ሐራም ከሆነው ፀጉር መቀጠል ውስጥ ይካተታል ሉብሱል ባሩከቲ artificial ፀጉርን መጠቀም፣ المعروفة في هذا الزمان በዚህ ባለንበት ዘመን ሴቶች ዘንድ የሚታወቅ የሆነውን ባሩካን artificial ፀጉርን መጠቀም ፀጉር ከማስቀጠል ይመደባል። روى البخاري ومسلم ቡኻሪና ሙስሊም وغيرهما ሌሎችም ዘግበዋል። أن معاوية رضي الله عنه ሙዓዊያ አላህ መልካም ስራውን ይውደድለትና خطب ኹጥባ አደረጉ። لما قدم المدينة ከሻም ወደ መዲና በሄዱ ጊዜ ሙዓዊያ ኢብን አቢ ሱፊያን رضي الله عنهما ለመዲና ህዝቦች ንግግር አደረጉ። በንግግራቸው መሃል وأخرج አወጡ كبة من شعر የተሰበሰበ እርስ በርሱ የተሳሰረ የተጠቀለለን ፀጉር አወጡ። أو قصة من شعر كبة من شعر أو قصة من شعر የተቆረጠ የተሰበሰበ ፀጉርን አወጡ። ቀሷም ኩባም ተመሳሳይ። فقال ከዛም አሉ ሙዓዊያ ما بال نسائكم ሴቶቻችሁ ምን ነክቷቸው ነው? ምን ሆነው ነው? يجعلن የሚያደርጉት في رؤوسهن ፀጉራቸው ላይ مثل هذا እንዲህ አይነቱን ፀጉር ፀጉራቸው ላይ የሚያደርጉት ምን ሆነው ነው? ምን ነክቷቸው ነው? ድርጊቱን አወገዙ። አስከትለውም የማውገዛቸውን ምክንያትና ማስረጃ ሲጠቅሱ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰምቻለሁ፣ የቁሉ ሲሉ ማ ሚን ኢምራአቲን የትኛዋም ሴት ተጅዐሉ ፊ ረእሲሃ ፀጉሯ ላይ ያደረገች እንደሆነ ሸዕረን ፀጉርን ሚን ሸዕሪ ገይሪሃ የሌላን ሰው ፀጉር ያደረገች እንደሆነ ኢላ ካነ ዙራ ይህ ድርጊቷ ውሸት፣ ማታለል፣ ማጭበርበር ቢሆንባት እንጂ ድርጊቷ ውሸት፣ ማጭበርበር፣ ማታለል ይሆናል፣ ወንጀል ይሆናል። ይህን ሲናገሩ ነብዩ ሰምቻለሁ። ወልባሩከቱ ባሩካ ሸዕሩን ፀጉር ነው። ሲናዒዩን ሰው ሰራሽ የሆነ ፀጉር ነው። ዩሽቢሁ ይመስላል ሸዕረ ራእሲ የራስ ተፈጥሯዊ ፀጉር የሚመስል ነው። ወፊ ሉብሲሃ እንዲህ አይነቱን ሰው ሰራሽ ፀጉር መልበስ ተዝዊሩን ማታለልና ማስመሰል መዋሸት ነው። ፀጉርን በፀጉር ቀጥታ ማስቀጠል መቀጠል እንደሚከለከለው ሁሉ ሰው ሰራሽ ፀጉርንም ማስተከል መጠቀም የተከለከለ ይሆናል። የሚያደርጉት ለውበት እንኳ ቢሆን ለአንድ ቀን ለሰርግና ለመሰል አጋጣሚዎች እንኳ ቢሆን ድርጊቱ ክልክል እስከሆነ ድረስ በእንደዚህ አይነት ተርካሻ ምክንያቶች አይፈቀድም። ባል እንኳ ቢያዝ አይፈቀድም፣ የተከለከለ ይሆናል። ፀጉር የምትቀጥልና የምታስቀጥልን ነብዩ ረግመዋታል ተብሏል። ይሄም እዛ ውስጥ የሚካተት ነው። ትክክለኛ ፀጉርም ተቆርጦ የተቀጠለ ይሆን፣ በሌላ የእንስሳት ጭራም ተቆርጦ የተቀጠለ ይሆን፣ ሰው ሰራሽ ፀጉርም የተቀጠለ ይሆን ያው ነው። ሙዓዊያ ረዲየላሁ ዐንሁ ወአርዳህ ከታላላቅ ሰሐቦች መሃል አንዱ ናቸው። ለረዥም ዓመታትም ኡማውን መርተዋል፣ ገዝተዋል፣ ትልልቅ ስራዎችን ሰርተዋል። ከግዛት ሀገራቸው ከሻም ከሶሪያ አካባቢ ተነስተው የመዲና ህዝቦችን ሁኔታ ለማየት በሄዱበት ጊዜ ለህዝባቸው ንግግር አድርገዋል። የድሮ መሪዎች ንግግር ቁርአንና ሐዲስ ነው፣ ፊቅህ ነው። ከወቅቱ ጋር የሚሄዱ ለኡማ የሚያስፈልጉ የሸሪዓ ህጎችን ለህዝቡ ማሳወቅና ማስረዳት ነው። መሪ ሆኖ የብዙ ሀገሮች አስተዳደር ሆኖ ብዙ ጎረቤት የካፍር ሀገሮች የሚፈሩት በተለያየ መልኩ ወደሱ ለመቃረብ ጥረት የሚያደርጉ ትልቅ መሪ ሚንበር ላይ ሆኖ በሴቶች ፀጉር አያያዝ ዙሪያ በሐላልና ሐራም ዙሪያ ንግግር ያደርጋል። ምድር የምትለማው የአላህ ባሮች በትክክል የተፈጠሩለትን ዓላማ ተረድተው በዓላማቸው ኖረው በዓላማቸው የሚሞቱት መሪዎች በዚህ መልኩ ህዝብን ሲመሩ ነው። የህዝብ መሪ ስራው ዱንያዊ ጉዳይ ብቻ አልነበረም። በመሰረቱ ምግብ፣ መጠጥ፣ መጠለያ ብቻ አይደለም፣ አኼራም ጭምር። ኢማም ዓዲል ፍትሃዊ የሆነ አላህን የሚፈራ ህዝብን በፍትህ የሚያስተዳድር መሪ ዱዓው መቅቡል ነው። የቅያም ቀን አላህ በዐርሽ ጥላ ስር ያደርገዋል፣ ጥላ በሌለበት ዕለት። በዚህ መልኩ ከመራን፣ በሸሪዓ ከመራን፣ የሸሪዓ ጉዳዮችን ቸላ ካላለን ሚንበር ላይ ሆኖ ኹጥባ አደረገ። በኹጥባቸው መሃል ነገሩን ክብደቱን ለማሳየት ኩባ ወይም ቀሷ ፀጉር አወጡና እያሳዩ ሴቶቻችሁ ምን ነክቷቸው ነው? ما بال نسائكم። በአካባቢው በጊዜው እንዲህ አይነት ነገር መስፋፋቱ ደርሷቸው ነው የሚመስለው። የእስላም ግዛት ሲስፋፋ የተለያዩ ህዝቦች ወደ እስላም ሲገቡ እንደዚህ አይነት ነገሮች ሙስሊሞች ውስጥ መግባት ጀምረው ነበር። ያኔ አረቡ አረብ ያልሆነው በንግድና በተለያዩ ምክንያቶች ወደ እስላማዊ ሀገር የሚገቡ ለሀገር ዛሬ ተቀላቅለው አዳዲስ ነገሮች ብቅ ብቅ ማለት ጀምረው ነበር። አንዳንድ የጃሂልያ ሁኔታ ያለቀቃቸው ማህበረሰቦች አካባቢዎችም በመኖራቸው ምክንያት ወደ ከተማዎች ይሄ ሊዘልቅ ይችላል። የትኛውም አካባቢና ቦታ ላይ ወንጀል ሊኖር ይችላል። ወንጀሉን ህዝቡ ወዶ አይቶ ዝም ማለቱ እንጂ ትልቅ ነውር የሚባለው ወንጀል መኖሩ የሰው ልጅ ባህሪ ነው። ወንጀሉን ስናየው ማስወገድ ማውገዝ ነው የኛ ግዴታ የሚሆን። ሙዓዊያም ይሄን ያደረጉት ما بال نسائكم يجعلن في رؤوسهن مثل هذا፣ ሴቶቻችሁ ምን ነክቷቸው ነው እንዲህ አይነት ነገር ፀጉራቸው ላይ የሚያደርጉታል? ተገቢ እንዳልሆነ ገለጹ። መደረግ እንደሌለበት ሐራም እንደሆነ ዋጅብ እንደሆነ ዲን ላይ ስንናገር ማስረጃ ሊኖረን ይገባል። ለእኔ ደስ ስላላለኝ ብቻ ተብሎ አንድ ነገር አይከለከልም። እኔ ደስ ስላለኝ ጥሩ ነው ስላልኩኝ ብቻ ተብሎ የዲን አካል ነው አድርጉት አይባልም። ይሄ ያለ እውቀት አላህ ላይ መናገር መቅጠፍ ነው የሚሆን። سمعت رسول الله صلى الله عليه وسلم يقول ما من امرأة إلى آخره። ይህን ሐዲስ ተናገሩ። አንዲት ሴት የእሷ ያልሆነን ፀጉር ፀጉሯ ላይ ራሷ ላይ ያደረገች እንደሆነ በዚህ ድርጊቷ ወንጀለኛ፣ ውሸታም፣ አጭበርባሪ ትሆናለች ሲሉ ሰምቻለሁ። ባሩካ እዚህ ውስጥ ይገባል ማለታቸው ነው ሼኹ ወፈቀሁላህ ተዓላ። ሰው ሰራሽ ፀጉር መጠቀም የሌለን ፀጉር ያለ አስመስሎ ማሳየት ነውና የተፈለገው ዙር የሚለው ውስጥ ይገባል። የመከልከሉ ምክንያትም ይሄ ነው። የራስ ያልሆነን ፀጉር ማስቀጠል፣ ብዙ ፀጉር እንዳለ ለማሳየት መሞከር የክልከላው ምክንያት ተዝዊር ስላለበት ማስመሰል ስላለበት ነው። ቀታዳ የሚባሉት ታቢዒ ረሒመሁላህ ተዓላ እንዲህ አይነቱን ድርጊት ሲፈስሩ ኢማም ሙስሊም ላይ እንደተዘገበው ما يكثر به النساء أشعارهن من الخرق ብለዋል። ሴቶች ፀጉራቸውን ብዙ የሚያደርጉበት ጨርቅና ክር መሰል ነገሮችን የሚመለከት ነው ይሄ ብለዋል። ፀጉርን ብዙ ለማድረግም ረዥም ለማድረግም ወይም ብዙ ረዥም አስመስሎ ለማሳየት ብለው ይሄን መጠቀም ተፈልጎበት እንደሆነ ከዚህ ሐዲስ ተናግረዋል። ኢዘን በተፈጥሮ የሌለን ነገር ያለ አስመስሎ ለማሳየት መሞከር ከሙስሊም ሴት አይጠበቅም። ሁለተኛው ወየሕሩሙ ዐለ አልመርአቲ አልሙስሊመቲ ሙስሊም ሴት ላይ ሐራም ይሆናል ኢዛለቱ ሸዕሪ አልሓጂበይኒ የቅንድቦቿን ፀጉሮች ማንሳት ሐራም ይሆንባታል። አው ኢዛለቲ ባዕድሂ ሙሉን እንኳ ባታስወግደው ከፊሉን ከዳርና ዳርም ይሁን ሙሉውን ከላይ በመቀነስ ማስወገድ ሐራም ይሆንባታል። ቢአይ ወሲለቲን የምታስወግደው በየትኛውም መንገድ ይሁን በመላጭም ይሁን በማሽንም ይሁን በሌሎች መንገዶች ማስወገድ ሐራም ይሆናል። ምን አልሐልቂ በመላጨትም ይሁን አው አልቀርሲ በመቁረጥና በማሳጠርም ይሁን አው ኢስቲዕማል አልማደቲ አልሙዚላ አው ወይም ኢስቲዕማል በመጠቀም አልማደቲ አልሙዚለቲ ለሁ ቅንድብን የሚያስወግድን ማዳ ንጥረ ነገር በመጠቀም አው ሊባዕድሂ ወይም ከፊሉን የሚያስወግድን ነገር በመቀባት እዛ ላይ በማስቀመጥ የቅንድብ ፀጉርን ማስወገድ ለሙስሊም ሴት ሐራም ይሆናል።
ድርጊቱ ራሱ ሐራም ነው። ሙስሊም ሴት ይበልጥ ልትጠነቀቀው ይገባል። ከሙስልምነት ጋር እጅ እግርን ለሸሪዓ ከመስጠት ጋር ስለማይሄድ ሊአነ ሃዛ ምክንያቱም ይህ ሁወ ነምሱ አለዚ እሱ ነው ነምስ አለዚ ለዐነ ነቢዩ ሰለላሁ ዐለይሂ ወሰለም ነቢ የረገሙበት የሆነው መን ፈዐለትሁ ያደረገችውን ሴት የምታደርግን ሴት ነምስ ብለው ጠርተው ይህን ያደረገች የተረገመች ናት ያሉለት ተግባር ይህ ራሱ ነውና። ፈቀድ ለዐነ ሰለላሁ ዐለይሂ ወሰለም ነቢዩ በእርግጥ ረግመዋል። አናሚሰተ ናሚሷን ወልሙተነሚሷ ሙተነሚሷንም ረግመዋል። ወናሚሰቱ ናሚሷ ማለት هي التي تزيل شعر حاجبيها የቅንድቦቿን ፀጉሮችን የምታስወግድ أو بعضه ወይም ከፊሉን የምታስወግድ ሴት ናት ናሚሷ የምትባለው። للزينة ለውበት ብላ في زعمها እንደሷ አባባል እንደ ግምቷ ለውበት ብላ የምታደርግ ናት ናሚሷ ትባላለች፣ ተረግማለች። ቅንድብ ምትቀነድብ ማለት ነው ባጭሩ። والمتنمصة ማለት ደግሞ التي يفعل بها የሚደረግባት ሴት ናት። ذلك እንዲህ አይነቱ ድርጊት የምታስቀነድብ ማለት ነው። መስከነድበዋም የምታስቀነድበዋም በነቢዩ አንደበት ተረግማለች። ማንኛውም የሚያስረግም ተግባር በዲን ሐራም ነው ብለናል። ስለዚህ ويحرم على المرأة المسلمة إزالة شعر الحاجبين ሙስሊም ሴት ሐራም ይሆንባታል። إزالة ማስወገድ፣ شعر الحاجبين የሁለት ቅንድቦችን ጸጉር ማስወገድ፣ أو إزالة بعضه ወይም ከፊሉን ማስወገድ ሐራም ወንጀል ይሆንባታል። ይህ አላህና መልእክተኛውን የሚያምፁ ሴቶች መለያ ነው። ጥፍር ቁረጡ ሲባል ጥፍራቸውን ያሳድጋል። የቅንድባችሁን ጸጉር ተውት ሲባሉ እሱን ያሳጥራል። ከአላህና ከመልእክተኛው ትዕዛዝ ተቃራኒ የሆነ ስራ ነው የሚሰሩት። የቅንድብን ጸጉር ማስወገድ ሐራም የሚሆነው በመላጨት ብቻ አይደለም፣ በመላጭ በመንሳት ብቻ አይደለም። بأي وسيلة በየትኛውም መልኩ ሆን ብሎ ፈልጎ ማስነሳቱ ለዚህ ሰበብ መሆኑ ሐራምና ወንጀል ይሆናል። من الحلق أو القص በመላጨትም ይሁን በመቀስ በመሰል ነገሮች በመቁረጥና በማሳጠርም ይሁን أو استعمال المادة المزيلة የሚያስወግዱ ኬሚካሎችን ወይም ንጥረ ነገሮችን መሰል ነገሮችን በመጠቀም ይሁን أو لبعضه ከፊሉን እንዲያረግፈው የሚያደርጉ ነገሮችን መጠቀም ክልክል ይሆናል። ለምንድን ነው የተከለከለው ካለን ሐዲስ ስለከለከለ። ሰዎች ወንጀል ላይ የሚወድቁት ወይም ሸሪዓን ባለማወቅ በጅህልና ምክንያት ነው፣ ወይም ስሜትን በመከተል ምክንያት ነው። አንዳንዴ ሁለቱም ሰበቦች ሊሆኑ ይችላል። እያወቁ ስሜት እየተከተሉ የሚያጠፉ ሰዎች አሉ። ሊአነ ሀዛ ምክንያቱም ይህ ሁወ ነምሱ አለዚ ለዐነ ነቢዩ ነቢዩ የረገሙበት ነምስ ነው። ምን ፈዐለት ያደረገችውን ሴት ይህን ድርጊት የምትፈጽምን ሴት ነቢዩ ረግመዋታል ናሚሷ ብለው። ፈቀድ ለዐነ ናሚሷተ ወይም ሙተነሚሰተ ወናሚሰቱ هي التي تزيل شعر حاجبيها ነቢዩ ሰላቱ ወሰላም ቅንድብ የሚቀነድቡ የሚያስቀነድቡትንም ጭምር ነቢዩ ረግመዋል። ነቢዩ የራሕመት ነቢ ናቸው ዓለይሂ ሰላቱ ወሰላም። ለኡመታቸው ኸይርን የሚወዱ ኸይርን የሚመኙ ናቸው። አግራሩ አታጥብቁ ያሉም ነቢይ ናቸው። ከመሆኑም ጋር ግን ወንጀል ሲሆን አላህን የሚያስቆጣ ነገር ሲሆን ተፈጥሮን የሚቀይር ነገር ሲሆን አጥብቀው ይቃወማል። ስለዚህ ቅንድብ የምትቀነድብም የምታስቀነድብም የተረገሙ ናቸው ብለዋል። ወሃዛ ሚን ተግይር ኸልቂላህ የአላህን ተፈጥሮ ከመቀየር ይሆናል። የሰው ልጆችን የፈጠረበትን ንጹህ ተፈጥሯቸው አለዚ ተአሀደ ሸይጣኑ ሸይጣን ቃል የገባበትም ተግባር ነው ይሄ። አን ያእሙረ ቢሂ በኒ አደም የሰው ልጆችን እንዲያደርጉ አዛቸዋለሁ ብሎ ቃል ገብቷል፣ ዝቷል። ተፈጥሮን መቀየር ሸይጣን የሰው ልጆች እንዲያደርጉት እንዲፈተኑበት አደርጋለሁ ብሎ ቃል ገብቷል። ቅንድብን መቀንደብ፣ ሌሎችንም ተፈጥሯዊ ነገሮችን ማስወገድ፣ በሸሪዓ ያልተፈቀደ ነገር ማድረግ ተፈጥሮን መቀየር ነው። ሸይጣን አድርጉ ያለውን ድርጊት ጠላትን መታዘዝ ነው። ሐይቱ ቃለ ከማ ሐካሁ አላሁ ዐንሁ ሸይጣን እንዳለው አላህ ተባረከ ወተዓላ የእሱን ንግግር ቁርአን ላይ እንደነገረን ወለአሙረነሁም አዛቸዋለሁ ፈለዩገይሩነ ኸልቀላህ የአላህን ተፈጥሮ የሰው ልጆችን የፈጠረበትን ንጹህ ውብ ሙሉ ተፈጥሮ ይቀይራሉ፣ እንዲቀይሩ አደርጋቸዋለሁ አዛቸዋለሁ ባለው መሰረት ቅንድብን መቀንደብ ማስቀንደብ ተፈጥሮን መቀየር፣ ሸይጣንን መታዘዝ ነው፣ ዓላማውን ማሳካት። አቅል ያለው ሰው የጠላቱን መንገድ ተከትሎ አይሄድም፣ ይፈራል። ስለዚህ ይሄን ድርጊት መፈጸም ለአላህ መልእክተኛ እርግማን ራስን ማጋለጥ ነው። የአላህን ተፈጥሮ ይገባዋል ለሰው ልጅ ያምርበታል ብሎ የፈጠረውን ተፈጥሮ መቀየር በአላህ ስራ አለመደሰትና መቃወም፣ ሸይጣንን መታዘዝ። وفي الصحيح عن ابن مسعود رضي الله عنه صሒሕ ላይ ከዓብዱላህ ብን መስዑድ እንደተዘገበው أنه قال ዓብዱላህ ብን መስዑድ አሉ لعن الله الواشمة والمستوشمة ንቅሳት የምትሰራ والمستوشمة ምታሰራን ሴት አላህ ረግሟቸዋል። والنامصة ቅንድብን ምትቀነድብ والمتنمصة ምታስቀነድብንም አላህ ረግሟቸዋል። والمتفلجات للحسن ለማማር ለውበት ብለው የጥርስ ፍንጭት የሚያሰሩ አላህ ረግሟቸዋል። አላህ ይርገማቸው። المغيرات خلق الله عز وجل የላቀውን የአላህን ተባረከ ወተዓላ ተፈጥሮ የሰው ልጅ የፈጠረበትን ተፈጥሮ የሚቀይሩ ተረግመዋል። አላህ ረግሟቸዋል፣ ይርገማቸዋል። ثم قال ከዛም አሉ ألا ألعن አልረግምም እንዴ? ለምን አልረግምም? ምን ይከለክለኛል ከመርገም? من لعن رسول الله የአላህ መልእክተኛ የረገሙትን ሰው وهو في كتاب الله عز وجل ቁርአን ውስጥም የተገኘ የሆነን መልእክተኛው የረገሙትን አካል አልረግምም እንዴ? ምን ችግር አለው? ቁርአን ውስጥም ያለ ከሚለው የፈለጉት قوله تعالى የጌታችን ቃል ነው። وما آتاكم الرسول فخذوه وما نهاكم عنه فانتهوا። ረሱል የሰጧችሁን ያዙ፣ ተቀበሉ፣ አድርጉት። وما نهاكم عنه فانتهوا፣ ነቢ የከለከሏችሁን ተከልከሉ የሚለው የቁርአን አንቀጽ ነው። وذكر ذلك ይሄንን ጠቅሰዋል። ኢብኑ ከሲር ጠቅሰውታል። في تفسيره የተፍሲር ክታባቸው ላይ ሁለተኛው ሙጀለድ ገጽ 359 ላይ طبعة ዳር አልአንደሉስ አንደሉስ የተባለ ማተሚያ ቤት ያተመው የተፍሲር ክታብ ላይ እዚህ ላይ በተጠቀሱ ገጽና ሙጀለዶች ላይ ኢብኑ ከሲር ይሄን ከአብዱላህ ብን መስዑድ ጠቅሰዋል። አብዱላህ ብን መስዑድ እዚህ ላይ የተጠቀሱ ድርጊቶችን የሚፈጽሙ ሴቶችን ረግመዋል። واشمة والمستوشمة نامصة والمتنمصة والمتفلجات للحسن የተወሰኑት ራሱን የቻለ ነጥብ ሆነው ይመጣሉ፣ ወደፊት ይብራራሉ። እዛ ላይ في الصحيح ብሎ ማለት ሶሒህ በሆነ ሐዲስ ማለት ነው። ይህ በጥቅሉ ሶሒህ የሆነ ሐዲስ ለማለትም ያስኬዳል። ቡኻሪ ውስጥ ያለ ለማለትም ያስኬዳል። ሙስሊም ውስጥ ያለ ማለትም ተፈልጎበት ሊሆን ይችላል። ቡኻሪና ሙስሊም ውስጥ ያለ ማለትም ተፈልጎበት ሊሆን ይችላል። በጥቅሉ ሐዲሱ ሶሒህ መሆኑን ለመግለጽ አሊያ ደግሞ ቡኻሪ ወይም ሙስሊም ውስጥ ያለ መሆኑን ለመግለጽ ነው እንዲህ የሚሉት ዑለሞች። ሐዲሱ ቡኻሪና ሙስሊም ውስጥ ሁለቱም ላይ ተዘግቦ ይገኛል። አብዱላህ ብን መስዑድ በጥቅሉ ነው የረገሙት። በግለሰብ ደረጃ መርገም አይቻልም። ለምሳሌ ወሽም ያደረገች፣ ንቅሳት ያሰራች፣ የተነቀሰች ሴት፣ ቅንድቧን የተቀነደበች ሴት፣ ፍንጭት ያሰራችን ሴት በግሏ ፊት ለፊት ስላየናት አላህ ይርገምሽ ብሎ ማለት አይቻልም። በጥቅሉ ግን ፀጉር የሚያስቀጥሉ፣ ንቅሳት የሚያሰሩ፣ የሚቀነደቡ፣ የሚያስፈነድቡ አላህ ይርገማቸው ማለት ይቻላል። ሁለቱን ለይተን ማወቅ አለብን። በግለሰብ ደረጃ አላህ ይርገምህ ማለት ከረሕመቱ ያርቅህ ማለት፣ ጀነትን እርም ያርግብህ ማለት፣ መጨረሻውን አናውቅም፣ ሊቶብት ሊስተካከል ይችላል። በጥቅሉ ከሆነ ግን ድርጊቱን የፈጸሙ አላህ ይርገማቸው፣ ድርጊቱን ማውገዛችንን ይሄን ያደረገን በሙሉ በጥቅሉ ማውገዛችንን መተቸታችንን የሚያሳይ ከወንጀሉ ማስጠንቀቅም ጭምር ሰዎችን ማስደንገጥና ማንቃትም ጭምር። በግለሰብ ደረጃ ሲሆን ግን አላህ ከረሕመቱ ያርቅህ፣ ረሕመቱን፣ እዝነቱን፣ ጀነቱን እርም ያደርግብህ ማለት ስለሚሆን ኻቲማውን ስለማናውቅ በግለሰብ ደረጃ ይሄን ማድረግ አይቻልም። አላ አልዐኑ መን ለዐነ ረሱሉላህ አላህ የረገመውን አልረግምም እንዴ? የአላህ መልእክተኛ የረገሙትን አልረግምም እንዴ? ቁርአን ውስጥ ያለውንስ አላደርግም እንዴ? ነብዩ ሰለላሁ ዐለይሂ ወሰለም ረግመዋል፣ እኔም ረግማለሁ። ነቢ ከረገሙ የረገሙትን አይነትን ሰው እረግማለሁ ማለታቸው። ሆኖም እርግማን ማብዛት በመሰረቱ አይመከርም። ምክንያቱ ከተገኘ ቢደረግ ችግር የለም። በጥቅሉ አላ ለዕነቱላሂ ዐለ ዛሊሚን የአላህ እርግማን በዳዮች ላይ ይሁን ከሃዲዎች ላይ ይሁን እንደሚባል። ሆኖም ምላስን ማስለመድ ተገቢ ስለማይሆን መቀነሱ አስፈላጊ ነው። ወቀድ ኢብቱሊየ ቢሃዚሂ አልአፋ በዚህ አደጋ አልኸጢራ ከፍተኛ በሆነ በላ አደጋ ተፈትነዋል። አለቲ ሂየ ከቢረቱን ሚን ከባኢር ዙኑብ ከከባድ ወንጀሎች መሃል አንዱ በሆነው በዚህ አደጋ ተፈትነዋል። ከሲሩን ብዙዎች ሚን ኒሳ ከሴቶች አልየውመ ባለንበት ዘመን ሐታ አስበሐ ነምሱ መቀንደብ እስኪሆን ድረስ ከአነሁ ሚን አደሩሪያት አልየውሚያ ዕለታዊ ግዴታዎች ውስጥ አንዱ እስኪመስል ድረስ ቅንድብ መቀንደብ ሴቶች ዘንድ ተንሰራፍቷል፣ በዝቷል። ሕክሙ ግን ولا يجوز لها አይፈቀድም፣ أن تطيع زوجها ባሏን እንኳ መታዘዝ አይፈቀድላትም። إذا أمرها بذلك በዚህ ነገር ካዘዛት እሺ ብላ ማድረግ አይፈቀድም። لأنه معصية ወንጀል ስለሆነ በራሱ ወንጀል የሆነ ነገር ማንኛውም አካል ቢያዝ፣ ወላጆች ቢያዙ፣ ባል ቢያዝ፣ ባለስልጣን ቢያዝ መታዘዝ አይቻልም። በራሱ ወንጀል የሆነ ነገር فعلا ይሄ ባለንበት ጊዜ በብዛት የሚታይ ወንጀል ضروريات يومية ሆነ ዕለታዊ ግዴታ ሆነ በየቀኑ ሰዎች እንደሚበሉት እንደሚጠጡት ወይም ፊታቸው እንደሚታጠቡት ቅንድብ መቀንደብ፣ አንዳንዶች እንደሚሉት ማስተካከል፣ ሐቂቃው ማበላሸት ዕለታዊ ስራ ሆነ። ሐቂቃው ግን كبيرة من كبائر الذنوب ከከባድ ወንጀሎች መሃል አንዱ ሆኖ ሳለ ብዙ ሴቶች በዚህ ተፈትነዋል። ከነዚህ እንዳትሆኚ ተጠንቀቂ፣ አላህን ፍሪ፣ አላህ በስተሽ ተብቃል። ይህ ነምስ የሚባለው መላጨት፣ የነጩ መንቀል፣ በመቀስና በመሰል ነገሮች መቁረጥ፣ ሌላ ዘመናዊ የሆኑ የሚቀቡ እንዲረግፍ የሚያደርጉ ነገሮችን መጠቀም ሁሉንም የሚያካትት ነው። ይህ ሐራም ነው በሁሉም ዑለሞች ስምምነት። ነገር ግን ሌላ ተሽቂር የሚሉታል። ሳይቀንሱት፣ ሳይቆርጡት፣ ሳይነቅሉት እዛው ባለበት ሰብሰብ ብሎ ቀጠን ብሎ እንዲታይ ማድረግ ይቻላል አይቻልም? ይሄ ላይ በተወሰነ መልኩ በዘመኑ ያሉ የፍቅህ አዋቂዎች ዘንድ ኺላፍ አለበት። በላጭነት የተሻለው ይሄንንም ቢሆን መተው ነው። በዚህ መልኩ ሞክረው አልስተካከል ሲል ሸይጣን ጎትጉቶ ጫፍና ጫፉን ለመነካካት ሰበብ ይሆናል። ተሳክቶ እንኳ ቢደረግ ለሚያዩ ሰዎች የተላጨ፣ የተቆረጠ፣ የተቀነሰ እንዲመስላቸው ያደርጋል። በተለይ አርአያ የሚደረጉ ሰዎች ከሆኑ የተላጨ የተቆረጠ ስለሚመስላቸው መተው የተሻለ። አላሁመ ኢላ እጅግ በጣም በዝቶ ሰው ሲያየው ግር የሚያስብል እንዲህ አይነት ቅንድብ ያላት ሴት እንድትሸማቀቅና አንገቷን እንድትደፋ የሚያደርግ ከሆነ ወጣ ብሏል ከተፈጥሮ፣ ይሄኔ መቀነሱ ችግር አይኖርም። በጣም ከበዛ በጣም ካስፈራ፣ ይሄም ለራሷ በተሰማት ስሜት ብቻ የምትለካው ነገር አይደለም። ካሉ ሰዎች ሁሉ ለየት ተብላ እንድታይ አይኖች ሁሉ ወደ እሷ እንዲዞሩ የሚያደርግ ከሆነም ከበዛ እንጂ በመጠኑ የበዛ እንደሆነ ችግር የለም። ውበት የሚሆንበት መጋጣሚ ይኖራል። እንደው አስተሳሰብ ተቀይሮ የሰዎች አህዋል ዘመኑ ተቀያይሮ ማቅጠኑ መቀነሱ ውበት ከሆነ እንጂ አላህ ተባረከ ወተዓላ የሰውን ልጅ ሲፈጥረው ፊ አሕሰኒ ተቅዊም ፈጥሮታል። የሚያምር አድርጎ ነው የፈጠረው። ተፈጥሯዊ በሆነ መልኩ ያለው አይነካም። ልክ እንደ ራስ ፀጉር ከልክ በላይ ካደገ ከሰፋ፣ አንዳንዶች እንደሚሉት እይታን ወደ መከለል ዝቅ ካለ ይሄኔ ቢቀነስ ችግር የለውም። ማንኛውም ሰው የራሱን ቀብር የሚገባው እሱ ነው። እንደዚህ አይነት ንግግሮችን በመሰለው መልኩ ተረድቶ ስሜትን ተከትሎ ፍላጎት ማሳኪያ ማድረግ የሚጎዳው ራስን ነው የሚሆን። ጂም ሶስተኛው ወየሕሩሙ ሐራም ይሆናል على المرأة المسلمة በሙስሊም ሴት ላይ ተፍሊጁ አስናኒሃ ጥርሷን ማስፈንጨት፣ በጥርሶቿ መሃል ክፍተት እንዲኖር ማድረግ للحسن ለውበት ብላ ለማማር ብላ ይሄን ማድረግ ሐራም ይሆንባታል። ቢአን ተብሩደሃ ቢልሚብረዲ በሞረድና በመሰል ነገሮች በመሞረድ በመቦርበር ሐታ ቱሕዲተ እስኪፈጠር ድረስ በይነሃ በጥርሶች መሃል ፉረጀን የሲረተን ትንንሽ ክፍተቶች እስኪፈጠሩ ድረስ በሞረድና በመሰል ነገሮች መሞረድ መቦርቦር፣ በዚህ መልኩ ፍንጭት ማሰራት ሐራም ይሆናል። ረግበተን ፊ ተሕሲን ማማርን ውበት መጨመርን ፈልጋ ይሄን ያደረገች እንደሆነ ወንጀለኛ ትሆናል። ወአማ ኢዛ ካነት አልአስናኑ ጥርሶች ከሆኑ ግን ፊሃ ተሽዊሁን መዛባት መወላገድ ኖሮባቸው እንከን ኖሮባቸው ከሆነ ወተሕታጁ ጥርሱ የሚያስፈልገው ከሆነ ኢላ ዐመልየቲ ተዕዲልን የማስተካከል ስራ የሚያስፈልገው ከሆነ ሊኢዛለቲ ሀዘ ተሽዊህ ይሄን እንከን ጉድለት ነውር ለማስወገድ ዐመልያ ማስተካከል የማስተካከል ስራ የሚያስፈልገው ከሆነ አው ወይም ደግሞ ፊሃ ጥርስ ላይ ካለ ተሰውሱን መበላት ወይም መቦርቦር ካለ ወሕታጀት ካስፈለገ ኢላ ኢስላሒሃ ይሄን ችግር ማስወገዱ ማስተካከሉ አስፈላጊ ከሆነ ሚን አጅሊ ኢዛለቲ ዛሊከ ይሄን አይብና እንከን ጉድለቱን ችግሩን ማስወገዱ አስፈላጊ ሆኖ ከተገኘ ፈላ ባእሰ፣ ይሄን ግን ችግር የለው። በመሞረድም ይሁን በማስሞላትም ይሁን አስነቅሎ ሌላ በማስተካከልም ይሁን ማስተካከል ችግር የለው። ሊአነ ሀዳ የፊተኛው የተከለከለው للحسن ለተጨማሪ ውበት ተብሎ ሲሆን ነው። ይሄ ግን لأن هذا من باب العلاج ከህክምና ነው የሚመደበው። وإزالة التشويه እንከንን፣ ችግርን፣ ጉድለትን፣ አይብን ከማስወገድ ነው የሚቆጠር። ለተጨማሪ ውበት ብሎ እንዲህ ነገሮችን መነካካት ነው የተከለከለ። ويكون ذلك ይሄም ቢሆን ሊሆን ይገባዋል መሆን አለበት على يد طبيبة مختصة በዚህ ነገር ላይ እውቀት ያላት የጥርስ ባለሙያ ጋር ጠቢባ ሐኪም ጋር መሆን አለበት። ሐኪሟ ደግሞ ጠቢባ ሙኽተሳ መሆን አለበት። ጠቢብ ሙኽተስ መሆን የለበትም ማለት ነው። ሴት ሐኪም ጋር ሄዳ ይሄ ማስተካከል አለባት ያ ነው። ዘን በዚህ ርዕስ ሶስተኛው ነጥብ ከጥርስ ጋር ተያያዥ የሆነ ነጥብ ነው። ባለንበት ጊዜ የጥርስ ጉዳይ ወንዱም ሴቱም አዋቂውም ሕፃኑም ጋር ትልቅ ስራ ሆኗል። አዋጭ የሚባል ስራ የጥርስ ሕክምና ተቋም መክፈት ሆኗል። በቂ ምክንያት ኖሯቸውም ምክንያት የሌላቸውም ጭምር እዛ ሄደው ገንዘባቸውን ጊዜያቸውን ያፈሳሉ፣ ያባክናል። አልፎ ሁሉ መገለጥ የሌለበት የሰውነት አካል ሊገልጡለት ለማይገባ ወንድ ይገለጣል። በጣም የሚያሳዝነው ወንዱ ሴቷ ጋር ይገባል፣ ሴቷ ወንዱ ጋር ትገባለች። ሀከዛ ተፈጥሮ ተቀይሯል። ሸሪዓ ወደ ኋላ ተትቷል። በመሰረቱ የሰው ልጅ አላህ ሙሉ አድርጎ ፈጥሮታል። የሰው ልጅ ጥርሱ አላህ ተባረከ ወተዓላ ባስቀመጠው በፈጠረው መልኩ ሊቀጥል ይገባዋል። ጥርስ የተፈጠረው ሊበላበት ነው፣ ንግግር ሊስተካከልበት ነው። ከዚያ ውጭ ያሉ ተጨማሪ ነገሮች ሐራም ውስጥ እንድንገባ ሊያደርጉን አይገባም። ስናገር ስስቅ የተሸማቀቅኩኝ ስለሆነ እያሉ በተፈጥሮ አላህ ተባረከ ወተዓላ የፈጠረው ያን ያክል አይብ ሳይኖር ጉድለት ሳይኖረው ጥርስ ለማስተካከል ኢላ ገይሪ ዛሊክ እያሉ ሸሪዓ የሚጥሱበት ሁኔታ አለ። ከዚህ አንዱ ተፍሊጅ አልአስናን ፍንጭት ማሰራት ቢአን ተብሩደሃ ቢልሚብረዳ፣ ሚብረድ ማለት መውረድ ማለት የተለያዩ ለዚህ ተብሎ የተዘጋጁ መሳሪያዎች ሊኖሩ ይችላሉ። ድሮ በባህላዊ መንገድ ለቢላዋና ለመሰል ነገር የተዘጋጁ መውረዶችን ሁሉ የተጠቀሙ ጥርሳቸውን የሚቦረብሩበት የሚያራርቁበት ሁኔታ አለ። ቢአን ቱሕዲተ በይነሃ ፉረጃን የሲረተን ትንንሽ ክፍተቶች እንዲኖሩ ማድረግ في التحسين رغبة في التحسين ለማማር ብሎ ተፈጥሮን መቀየር አይቻልም። የሸይጣንን መንገድ መከተል፣ ማስመሰል፣ መዋሸት ስለሚከለከለው ለማማር ሲሆን ጥርሱ ተነባብሮ ከሆነ የበቀለው አሊያ ደግሞ ሌሎችም ጉድለቶች እንከኖች ካሉበት ለመብላት ለመናገር የሚያስቸግር ከሆነ አሊያ ደግሞ ከሰው ጋር ሲናገሩ ፈገግ ሲሉ ሰዎች ሲያዩ እንዲሸማቀቁ፣ እንዲያፍሩ፣ እንዲጨነቁ የማድረግ ደረጃ የደረሰ አይብ ካለበት እንከንና ችግር ካለው إذا كانت الأسنان فيها تشويه وتحتاج إلى عملية تعديل የማስተካከል ስራ የሚያስፈልገው ከሆነ ይህን ችግሩን ለማስወገድ إزالة التشويه አሊያ ደግሞ በንጽህና መጉደል ምክንያት አሊያ ደግሞ በተለያዩ ህመሞች ምክንያት ጥርስ ተሰውስ ካለ ከተቦረበረ ከታመመ ይሄን ማስተካከል ካስፈለገው ፈላ ባስ ችግር የለም። ይሄን ሸሪዓችን የሚፈቅደው ነገር አለ፣ የሚከለክለው ነገር አለ። በምክንያት ሁሉን ነገር አይደለም የሚከለክለው ሸሪዓ። ለውበት ብለን የምናደርጋቸው ነገሮች አሉ። ያለንን ውበት ለማሳመር ለመጠበቅ ጥርስ መቦረሽ፣ ማሳጠብና ማስጸዳት ኢላ ገዛለክ ይቻላል። በተፈጥሮ ያለውን ግን ተፍሊጅ በማድረግ በመቦርቦር በመሞረድ መሃሉ ላይ ክፍተት እንዲኖር ማድረግ ተጨማሪ ነገር የአላህን ተፈጥሮ መቀየር። ነገር ግን እንዲቸገሩ፣ እንዲሸማቀቁ፣ እንዲያፍሩ የሚያደርግ አይብ ካለው ከሌሎች ሰዎች ጥርስ ለየት ያለ ከሆነ ይሄን ለየት ያለ ነገር ለማስወገድ የሕክምና ስራ መስራት ማስተካከል ሸሪዓ ፈቅዷል። እንደዚሁ ባለበት ቀጥሉት በምንም መልኩ ጥርስ ማስተካከል፣ ማስነቀል፣ ማስተከል፣ ማስሞላት አይቻልም አይልም ሸሪዓችን። ኢዛ አይብን ማስወገድ ሸሪዓ ይፈቅዳል። ለውበት ብሎ አላህ ሙሉ አድርጎ የፈጠረውን ዘመኑ ባመጣው አስተሳሰብ በአዲስ እይታ ይበልጥ ለማማር ብሎ ግን ተፈጥሯዊ ነገርን መቀየር አይቻልም። ሴት ልጅ ፀጉሯን ለማስተካከል በቂ ምክንያት ኖሮ የሕክምና ስራ አመልያ በሚሰራበት ጊዜ ወየኩኑ ዛሊከ ዐላ የዲ ጠቢባ በሴት ዶክተር እጅ ላይ መሆን አለበት የስራ የሚሰራው።
ሙኽተሷ እንዲሁ በድፍረት ምሰራም ሳይሆን ተኸሱሷ የሆነ ስራዋ በሆነ ሙያዋ በሆነ ሴት እጅ ሊሆን ይገባዋል። ሙያዋ ባልሆነ ሴት እጅ ማሰራት የለባትም። የሰውነት አካላቶቻችን በሙሉ አማና ናቸው፣ አደራ ናቸው። ሰው እንዲለማመድበት ልንፈቅድ አይገባም። እውቀት ያለው የተመሰከረለት መሆን አለበት ይህን ስራ የሚሰራው አካል ወይም በመማር አሊያ ደግሞ ከቤተሰብ በመውረስ የአካባቢው ሰው ያሉበት አካባቢ ሰው በሙሉ እውቀት እንዳለው ተመሰከረለት በተጨባጭ ከታየ ይህን ስራ ሊሰራ ይችላል። ዋናው ነገር ሴቷ የሴት ዶክተር ላይ ነው መታየት ያለበት፣ ወንዱ የወንድ ዶክተር ጋር ነው መሄድ ያለበት። ሙስሊም ሴት ወንድ ዶክተር ጋር መቅረብ የምትችለው ለበሩራ ብቻ ነው። ህመሙን በሌላ መልኩ ማስታገስ ካልቻለች፣ ማከም ካልቻለች፣ ሴት ዶክተር ካላገኘች إلى غير ذلك ሴት ዶክተር እያለ ለጥርስ ሕክምናም ይሁን ለሌሎች ህመሞች ወንድ ዶክተር ጋር መግባት አይቻልም። ትንሽ ራቅ ብሎ እያለ የሚቀርበው ትንሽ ራቅ ብሎ ሴት ዶክተር እያለች የሚቀርበው ወንድ ዶክተር ያለበት ሐኪም ቤት ስለሆነ ወደዛ መሄድም አይቻልም። ተገዳም ወንድ ዶክተር ጋር በምትቀርብበት ጊዜ አብሯት ልጇ፣ ባሏ፣ ወንድሟ፣ አባቷ ሊኖር ይገባል። ማሕረም ከጎኗ የሚቆም። ይህን ካላገኘች ሴቶች አብሯት ሊኖሩ ይገባል። ታማኝ የሆኑ ሴቶች። በምንም ተአምር ሴት ልጅ ከአጅነቢ ዶክተር ጋር በር ዘግታ አንድ ክፍል ለምርመራ ልትቀመጥ በጭራሽ አይገባም። አንድ ሴትና አንድ ወንድ አጅነቢ የሆኑ ለብቻቸው ተገልለው ተነጥለው የተቀመጡ እንደሆነ ሶስተኛው ሸይጣን ይሆናል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። የእርግዝና ክትትል በሚደረግበት ጊዜ፣ ተከታታይ ቀጠሮዎች በሚኖሩበት ጊዜ ዶክተር ጋር ብቻዋን ሰተት ብላ ልትገባ በጭራሽ አይገባም። ምን ብታጣ ጓደኛዋን ይዛ ልትገባ ይገባል። ምን ብታጣ ከአስተናጋጆች መሃል አንዷን አብረሽኝ ሁኚ ልትላት ይገባል። ይሄ ሁሉ ባይቻል በሩ ክፍት ሊሆን ይገባዋል፣ የምርመራ ክፍሉ በር። ሸሪዓውን ግማሹን ተቀብለን ግማሹን ልንጥለው አይገባም። ሁሉም ቦታ ላይ ነው ሙስሊም ሙስሊማ መሆን ያለበት። ዳል አራተኛው ወየሕሩሙ ሐራም ይሆናል ዐለል መርአቲ ሴት ላይ ዐመሉል ወሽሚ ንቅሳትን መስራት ማሰራት ፊ ጅስሚሃ ሰውነቷ ላይ በሙሉ። ሊአነ ነቢዩ ዓለይሂ ሰላቱ ወሰላም ለዐነል ዋሽመተ ወልሙስተውሽመ ዋሽማንም ሙስተውሽማንም ረግመዋል። ዋሽማ ንቅሳት ምሰራ ናት፣ ሙስተውሽማ ምታሰራ ናት። ይህ አራተኛው ሴት ልጅ ልትጠነቀቀው ልትርቀው የሚገባ ተግባር ሰውነት ላይ ንቅሳት ማሰራት ተፈጥሮን መቀየር ነው። ሰውነትንም አዳ ማድረግና ማስቸገር ነው። በመሆኑም ሙስሊም ሴት ላይ ሐራም ይሆናል። ፊ ጅስሚሃ ሙሉ ሰውነት ላይ የሚከለከለው ፊት ላይ ብቻ አይደል፣ አንገት ላይ ብቻ አይደል፣ መዳፍ ላይ ብቻ አይደል፣ የትኛውም የሰውነት አካል ላይ ይህ ማድረግ የተከለከለ ይሆናል። ለምንድን ነው የተከለከለው ከተባለ ነብዩ ሰለላሁ ዐለይሂ ወሰለም ይሄን ያደረገን ሰው ረግመዋል። ወልዋሽመቱ ዋሽማ ማለት هي التي تغرز اليد እጇን ምትወጋ ወይም ምትበሳ أو الوجه ወይም ፊቷ بالإبر በመርፌ እቺ ዋሽማ ትባላለች። ثم تحشو ذلك ከዛም ያን ቦታ ትሞላዋለች። ذلك المكان በመርፌ የበሳችውን የወጋችውን ቦታ بالكحل በኩል ትሞላዋለች ወይም ኩል ትቀባዋለች። أو المداد ወይም ቀለም ትቀባዋለች። የምታደርግ ሴት ዋሽማ ትባላለች። ራሷ ራሷም ላይ ታድርግ ለሌላም ሰው ታድርግ ይህ ድርጊቷ ያስረግማታል። والمستوشمة ሙስተውሽማ የምትባለው ደግሞ هي التي يفعل بها ذلك ይህ ድርጊት የሚፈጸምባት የሆነችዋ የምታስደርገዋ ሴት ናት። በሌላ ሴትም ታስደርግ ራሷም ታድርግ ያው ነው። وهذا عمل محرم ሐራም የሆነ ተግባር ነው። وكبيرة من كبائر الذنوب ከከባድ ወንጀሎችም የሚመደብ ነው። لأن النبي صلى الله عليه وسلم ምክንያቱም ነቢዩ لعن ረግመዋል፣ من فعلته ይህን ድርጊት የፈጸመችን ሰው أو فعل بها ወይም የተደረገባትን ሰው ነቢዩ ረግመዋል። አድራጊዋንም የሚደረግባትንም ነቢዩ ረግመዋታል። واللعن ይሄ ቃዒዳ ነው፣ ልብ ልትሉት ልብ ሊባል የሚገባው። واللعن መረገም ወይም እርግማን لا يكون አይሆንም አይገኝም إلا على كبيرة ከባድ ወንጀል ላይ እንጂ من الكبائر ከከባድ ወንጀሎች ውስጥ አንዱ ከባድ የሚባል ወንጀልን በመስራት እንጂ እርግማን የለም ሸሪዓችን ላይ። የሚረገመው ከባድ ወንጀል የሰራ ሰው የሚያስረግመው ከባድ ወንጀል ሲሆን ጥቃቅን ወንጀሎችን የሰራ ሉዒና አይባልም፣ ተረግሟል፣ ነቢዩ ረግሟል አይባልም። ነቢዩ የረገሙበት አላህ የረገመበት ተግባር በሙሉ ከባድ ወንጀል መሆኑ ይታወቃል።
ስለዚህ ዋሺማን ንቅሳት የምትሰራን፣ ሙስተውሺማን ንቅሳት የምታሰራን ነብዩ ረግመዋል። ነቢይ የረገሙበትን ተግባር ራስ ላይ ከመስራትም ይሁን ለሌሎች ከመስራት፣ ለህፃን ከመስራትም ይሁን ለአዋቂ ከመስራት መጠንቀቅ ያስፈልጋል። የንቅሳት አሰራር የተለያየ መንገድ ሊኖረው ይችላል። የተለመደው የሚታወቀው ብዙ غرز اليد أو الوجه بالإبر፣ እጅን ወይም ፊትን አንገትን በመርፌ ጠቅ ጠቅ እያደረጉ ከዛ በኋላ ያን ቦታ ኩል ወይም ሚዳድ ቀለም መቀባት፣ ይሄ ነው ወሽም የሚባል። በሌላ ዘመናዊ በሆነ መንገድ ሊደረግ ይችላል። በየትኛው መልኩ ይደረግ የተከለከለ ሐራም፣ ተፈጥሮን መቀየር። ይሄን ያደረገ በፍላጎቱ ከሆነ ያደረገ ወንጀለኛ ነው፣ መተውበት አለበት። ሳያውቅ በልጅነቱ ቤተሰብ ከሆነ ያደረገበት እሱ ምንም የለበት። በተቻለው ያክል ለማጥፋት መሞከር ነው። ማጥፋቱ ራስን የሚጎዳ የሚያሰቃይ ከሆነ በተቻለ ያክል መደበቅ ነው። ሀ ቁጥር 5 حكم الخضاب للنساء ሒና መቀባት ለሴቶች፣ وصبغ الشعر ፀጉርን ቀለም መቀባት፣ والتحلي بالذهب ወርቅን ማጌጥ መጠቀምን በተመለከተ የሚዳስስ ነጥብ ነው። ሀ ብሎ ማለት ሒሳብ አልጁመል የሚባል አቆጣጠር 5 ቁጥር ማለት ነው። 1 2 3 ብሎ 1 2 3 ብሎ እንደ መቁጠር ነው። አሊፍ 1 ማለት ነው። ባ 2 ማለት ነው። ጂም 3 ማለት ነው። ዳል 4 ማለት ነው። እንዲህ ያለ ይቀጥላል። ያ 10 ነው። ካፍ 20 ነው። ኑን 50 ነው። አፍ 100 ነው። አይን 1000 ነው። ክታቦች ላይ አንዳንዴ 1 2 ያሉ ይቆጥራሉ። ሌላ ጊዜ በዚህ መልኩ አሊፍ ባ ጂም ዳል ያሉ ይቆጥራሉ። አቆጣጠሩ በተለመደው የአሊፍ ባታ ቅደም ተከተል መሰረት አይደለም። ታ የለም፣ ከባ በኋላ ጂም ነው ያለው። 3 ቁጥር ጂም ነው። ታ 400 ነው የሚወክለው። ሳ 500 ነው የሚወክለው። ባህሉ መጀራ አንዳንድ ግጥሞች መጨረሻ ላይ የግጥሙን ቁጥር ግጥሙ የተጠናቀቀበትን ቀን ለመግለጽ أبياتها مد بدا لذي النهى تاريخها بشرى لمن يتقنها ብለው ነው ጀምዙሪ መንዙማቸውን ያጠናቀቁት። ምን ማለት ነው? እያንዳንዱ ፊደል ባ ሺን ራ ቁጥርን የሚወክል ነው። أبياتها ند بدا ባ ዳል ትርጉም አላቸው። እንዲህ አይነት ነገሮችን ከማወቅ አንፃር የእውቀት ፈላጊዎች ሊያውቁት የሚገባ ቁጥር ነው። عموما ሀ ቁጥር 5 ማለት ነው። حكم الخضاب للنساء ሴት ልጅ ሒና መቀባትን፣ وصبغ الشعر ፀጉሯን ቀለም መቀባትን፣ والتحلي بالذهب ወርቅ ጌጥ መጠቀምን በተመለከተ ያሉ ህግጋቶችን ያብራራ ነው። ጠራ አድርገን እናየዋለን ኢንሻአላህ። አንደኛ الخضاب قال الإمام النووي ኢማሙ ነወዊ في المجموع መጅሙዕ በተሰኘው ክታባቸው ላይ አንደኛው ሙጀለድ ገጽ 324 ላይ ምን አሉ? أما خضاب اليدين እጅን መቀባት፣ والرجلين እግሮችን መቀባት፣ بالحناء ሒና መቀባት فمستحب ተወዳጅ ነው። للمتزوجة من النساء ላገቡ ሴቶች ይህም ማድረግ ተወዳጅ ነው። للأحاديث المشهورة فيه በዚህ ዙሪያ የተነገሩ ታዋቂ በርካታ ሐዲቶች ስላሉ። انتهى የኢማሙ ነወዊ ንግግር አበቃ። إذن የሚከለከሉ ብዙ ነገሮች እንዳሉት ሁሉ የሚፈቀዱ ነገሮችም አሉ። ትክክለኛ ባልሆነ መልኩ ለመዋብ መታደርጊያቸው ነገሮች ሸሪዓ ሲከለክል፣ በሌላ በኩል ደግሞ የሚፈቅዳቸው ነገሮች አሉ። ከዚህም አንዱ ሒና መቀባት خضاب اليدين والرجلين بالحناء فمستحب ነው። እጅን እግርን መቀባት ሒና ሱና ነው። ይሄን ያሉት ኢማሙ ነወዊ ናቸው። ኢማሙ ነወዊ በሰባተኛው ክፍለ ዘመን የነበሩ የሐዲስ፣ የቋንቋ፣ የፊቅህ አዋቂ ናቸው። የሻፊዕያ መዝሀብ ተከታይ ናቸው። ነገር ግን ሐዲስን የሚያስቀድሙ ሰው ናቸው። يشير إلى ما رواه أبو داود ኢማሙ ነወዊ ለሴት ልጅ ላገባች እጇን እግሯን ሒና መቀባት ለእሷ ሱና ነው ተወዳጅ ነው ብለው للأحاديث المشهورة ታዋቂ ብዙ ሐዲሶች ስላሉ فيه በዚህ ዙሪያ ያሉት يشير إلى ما رواه أبو داود አቡ ዳውድ የዘገቡትን ሐዲስ ማመላከት ፈልገው ነው። أن امرأة አንዲት ሴት سألت عائشة رضي الله عنها አይሻን ጠየቀች عن خضاب الحناء ሒና ስለመቀባትን فقالت አይሻ አሉ لا بأس به ምንም ችግር የለውም ሕክሙን ተናገሩ። ምንም ችግር የለውም ይቻላል ማለት ነው። ولكني ነገር ግን እኔ أكرهه ጠላዋለሁ፣ ሒና አልወድም። ለምን?
كان حبيبي رسول الله صلى الله عليه وسلم ወዳጄ ነቢዩ يكره ريحه ሽታውን ይጠሉ ስለነበረ እኔ ሒናን አልወድም በራሴ፣ መቀባቱ ግን በመሰረቱ لا بأس به ምንም ችግር የለውም ይቻላል ብላለች የሚል ሐዲስ አለ። رواه النسائي። إذن ሒና መቀባት ሰሓቦች የፈቀዱት ነቢም የፈቀዱት ተግባር። ነገር ግን እዚህ ከአይሻ ንግግር እንደምንረዳው መልኩን ወይም ሽታውን ባል ካልወደደ ባለትዳር የሆነች ሴት ይህን ከማድረግ ልትታቀብ ይገባታል። እንደዚሁ ደግሞ መቀባቱ ይወደዳል የሚባለው ባለትዳር ለሆነች ሴት ነው። ባለትዳር ካልሆነች ትዳር እስካልያዘች ድረስ ይህን ባታደርግ ይመረጣል ማለት ነው። አጋጣሚዎች ግን ካሉ ለሰርግ ለመሰል ነገሮች ብታደርግ ሒጃቧን እስከጠበቀች ድረስ ችግር አይኖረውም። ይበልጥ ግን የሚወደደው ባል ኖሯት ለባሏ ለመዋብ ስታደርገው፣ ትዳር ከሌላት ከልክ በላይ መዋብን መጠንቀቅ አለባት ሴት ልጅ። አጋጣሚዎች ሲኖሩ ብትጠቀም ከዛ በኋላ ብታስወግደው ምንም ችግር የለውም። ማድረጉ መጠቀሙ የሚወስደው ጊዜ አለ። ለማን ነው የምታደርገው? ትዳር ከሌለ ያለ ምክንያት ማድረጉ ጊዜ ይወስዳል፣ ልብን መሽጉል ያደርጋል። ባል የሚወደውና የሚጠላው ማወቅ የብልህ ሴት መለያ። እሷ ስለማራት ስለወደደችው ብቻ አይደለም ማድረግ ያለባት። ትዳር ካላት ህይወቷ ከሌላ ሰው ህይወት ጋር የተያያዘ ነው። ለትዳር አጋሯ ብላ አንዳንድ ነገሮችን ልትተው፣ ለትዳር አጋሯ ብላ አንዳንድ ነገሮችን ልታደርግ ይገባታል። አይሻ ረዲየላሁ ዐንሃ በዚህ ረገድ ብዙ ምሳሌዎችን ማንሳት ይቻላል። ያደረገቻቸው ነገሮች አሉ። ነቢም ዓለይሂ ሰላቱ ወሰላም አይሻ የምትወደውን ነገር ያደርጉ ነበር። ትዳር የሚያምረው የሚሰምረው ጎጆ የደስታ ጎጆ የሚሆነው ባልና ሚስት ሲናበቡ አንዱ የሌላኛውን ፍላጎት ሲያውቅና በሚችለው ያክል ሲያሟላ ነው። ይህ ካልታወቀ ቤት ጦር ሜዳ ነው የሚሆን፣ ሰላም ሊኖረው አይችልም። ለልጆችም ምቹ አይሆንም፣ ለተርቢያም አይመችም። ወዐንሃ ረዲየላሁ ዐንሃ አይሻ አላህ መልካም ስራውን ይውደድላትና ቃለት አለች፣ አውመአት ኢምራአቱን አንዲት ሴት ምልክት አሳየች፣ ሚን ወራኢ ሲትሪን ከመጋረጃ በስተጀርባ፣ ቢየዲሃ ኪታቡን እጇ ላይ መጽሐፍ ይዛ ጽሑፍ ይዛ ኢላ ረሱሊላህ ወደ ነቢዩ ሰለላሁ ዐለይሂ ወሰለም አመላከተች፣ እንካለች። ፈቀበደ ነቢዩ ሰለላሁ ዐለይሂ ወሰለም የደሁ ነቢዩ እጃቸውን ሰብሰብ አደረጉ፣ እጃቸውን አልዘረጉ። ወቃለ አሉ ማ አድሪ አላውቅም፣ አየዱ ረጁሊን አም የዱ ምርአ ይህ የወንድ እጅ ነው ወይስ የሴት እጅ አላወቅኩም፣ ምንድን ነው አሉ። ቃለት ሴትየዋ አለች በል የዱ ምርአቲን የሴት ልጅ እጅ ነው እንጂ አለች። ቃለ ነቢዩ አሉ ለው ኩንቲ ምርአተን ሴትማ ብትሆኒ ለገየርቲ አቡፋረኪ ጥፍሮችሽን በቀየርሽ ነበረ አሉ። ያኒ ማለት የፈለጉት ቢልሒና ሒና በቀባሽ ነበረ አሉ ተብሏል። አኽረጀሁ አቡ ዳውድ ወነሳኢ አቡ ዳውድና ኢማም ነሳኢ ዘግበውታል። ስለዚህ ሴት ልጅ ጥፍሯን፣ እጇን፣ እግሯን ሒና መቀባት ይወደድላታል። ባለትዳር ስትሆን አዎ ተወዳጅ ነው። ባለትዳር ካልሆነች ሙባህ ነው። ነገር ግን ወደፊት እንደሚጠቀሰው እንዲህ አይነት ጌጦችን አድርጋ የቀባቸውን የሰውነት አካሏን ለአጅነቢ ወንድ ልታሳይ አይገባም። ባለትዳር ካልሆነች ከልክ በላይ በዚህ ተጠምዳ ጊዜዋን ልታቃጥልም አይገባም። ወላኪን ነገር ግን ላ ተስቢጉ አጥፋረሃ ጥፍሯን ቀለም አትቀባም፣ ቢማ የተጀመዱ ዐለይሃ እዛው ጥፍሯ ላይ በሚደርቅ ነገር፣ ወየምነዑ ጠሃረተ ውዱእ በሚደረግበት ገላን በሚታጠብበት ጊዜ ውሃ ወደ ውስጥ እንዳይዘልቅ የሚያደርግን ነገር መቀባት የለባትም። በዘመናችን ጥፍር ቀለም የሚባለውም ማለት ነው። ሂናን መቀባት ትችላለች፣ ጥፍር ቀለምን መቀባት አትችልም። ሌሎች መሰል የሆኑ ጥቁር ሂና የሚሉት መሰል የሆኑ ጥፍር ውሃ እንዳይነካው የሚያደርጉት ይከለከላል። ጥፍር ውሃ እንዳይገባ እንዳይነካው የማያደርጉ ዘመናዊ ኬሚካል የሌለባቸው ሊያነሱት ሲፈልጉ ተሰባብሮ የሚነሳ አይነት ነገር ያለበት ከሆነ አይቻልም። ይህ ከሌለበት ምንም ችግር የለውም ይቻላል። ሁለተኛው وأما صبغ المرأة شعر رأسها ሴት ልጅ ፀጉሯን ቀለም መቀባትን በተመለከተ فإن كان شيبا ፀጉሯ ሸብቶ ከሆነ فإنها تصبغه መቀባት ትችላለች። بغير السواد ከጥቁር ውጭ ያለ ሸብቶ ከሆነ ከጥቁር ውጭ ያለን ቀለም መቀባት ትችላለች። لعموم نهيه صلى الله عليه وسلم ነቢዩ በጥቅሉ ስለከለከሉ عن الصبغ መቀባትን بالسواد ጥቁር ቀለም መቀባትን ስለከለከሉ ይህን በመሰረቱ ሽበት ከሆነ ፀጉር ለወንድም ይሁን ለሴት ቀለሙን መቀየር ይቻላል። ከጥቁር ውጭ ያለ መሆን አለበት። ቀይ ሊሆን ይችላል። ጥቁርና ቀይ ተቀላቅሎ ቡኒ ሊሆን ይችላል። ከስም ይባላል፣ ችግር የለም። ጥቁር ግን የተከለከለ ነው። ክልከላው ለተሕሪም ነው ለከራሃ በፉቃሃዎች መሃል ኺላፍ አለበት። የሐነፊያ፣ የማሊክያ፣ የሐንበሊያ የተወሰኑ ፉቃሃዎች ለከራሃ ነው ብላ፣ ነገር ግን ከሐዲሱ ጋር የሚሄደው የተወሰኑ ፉቃሃዎች የመረጡት ለተሕሪም ነው። ጥቁርን ቀለም አርቁት ብለዋል። ቀለም ቀቡት፣ ሽበቱን ቀይሩት፣ ጥቁር ቀለም ግን አርቁ ከሱ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም ተብሏል። ይህም ላይ ብዙ የፊቅህ ከላም አለ። ይህ ቦታው አይደለም። ከጥቁር ውጭ ያለን መቀባት ይቻላል። قال الإمام النووي رحمه الله تعالى في رياض الصالحين፣ ነወዊ ሪያድ الصالحين የተሰኘው ታዋቂ ክታባቸው ላይ صفحة 626፣ 626ኛው ገጽ ላይ باب نهي الرجل والمرأة ለወንድም ለሴትም የተከለከለ መሆኑ የሚታይበት ባብ ነው። عن خضاب شعرهما ፀጉራቸውን መቀባት بالسواد በጥቁር ቀለም ፀጉራቸውን በጥቁር ቀለም መቀየር ጥቁር ቀለም መቀባት ለወንድም ለሴትም ሐራም መሆኑ የሚታይበት የሚብራራበት ባብ ነው ብለው ሐዲሶችን አስቀምጠዋል። وقال في المجموع መጅሙዕ በተሰኘ ሌላ ድንቅ የፊቅህ ክታብ አላቸው ሳይጨርሱት የሞቱ رحمه الله تعالى። ያ ክታባቸው አንደኛው ሙጀለድ 324ኛው ገጽ ላይ ولا فرق ልዩነት የለውም في المنع የተከለከለ መሆኑ ላይ من الخضاب بالسواد ጥቁር ቀለምን መቀባት بين الرجل والمرأة ለወንድም ይሁን ለሴት ምንም ለውጥ የለውም። هذا مذهبنا ይህ የኛ የሻፊዕዮች መዝሀብ ነው። በእኛ በሻፊዕዮች መዝሀብ ጥቁር ቀለም የተከለከለ የሚሆነው ለወንድ ብቻ አይደለም ለሴትም ጭምር ነው። ምንም ለውጥ የለውም። اللهم إلا ለወንድ ጦር ሜዳ ላይ ጥቁር ቀለም ተፈቅዷል። ይህ ላይ ሁሉም ዑለሞች ተስማምተዋል። ጦር ሜዳ ላይ ጥንካሬን ለማሳየት ጠላትን ፊት ለፊቱ ያለው ወጣት ነው ጉልበተኛ ነው የሚል ስሜት እሱ ላይ እንዲሰማው ለማድረግ ጦር ሜዳ ላይ ብቻ ተፈቅዷል በሁሉም ዑለሞች ስምምነት። ከዛ ውጪ ወንድ ለጺሙም ይሁን ለፀጉሩ ሽበትን ለማጥፋት ጥቁር ቀለም መጠቀም የለበትም። ሴት ልጅም እንደዚሁ ሽበትን ለማጥፋት ጥቁር ቀለም መጠቀም የለባትም። ወአማ ሰብጉ ልመርአቲ ሊሸዕሪ ረእሲሃ ሴት ልጅ የራሷን ፀጉር መቀባት አልአስወደ ጥቁሩን ፀጉሯን መቀባትን በተመለከተ ሊየተሐወለ ኢላ ለውኒን አኸረ ጥቁሩን ፀጉሯን ሊየተሐወለ እንዲቀየር ብላ ኢላ ለውኒን አኸር ወደ ሌላ ቀለም ወደ ሌላ color ለመቀየር ብላ ከሆነ የምትቀባው فالذي أرى እኔ የማምንበት أن هذا ይህ ድርጊት لا يجوز አይፈቀድም ብዬ ነው ማምነው። የተፈቀደው ፀጉሯ ሽበት ከሆነ ሽበቱን መቀየር ትችላለች፣ እሱንም ከጥቁር ውጭ የሆነን ቀለም በመጠቀም። صبغ المرأة لشعر رأسها الأسود ጥቁር የሆነውን ተፈጥሯዊውን ፀጉሯን ليتحول إلى لون آخر ወደ ሌላ ቀለም color እንዲቀየር ለማድረግ ከሆነ የምትቀባው فالذي أرى أن هذا لا يجوز ይህ አይፈቀድም ብዬ ነው ማምነዋል። ፈቂህ ናቸው ሼክ ሷሊሕ አልፈውዛን وفقه الله وحفظه በዘመናችን ካሉ ትልልቅ የፊቅህ አዋቂዎች መሃል አንዱ ናቸው። ከ60 ዓመት በላይ ዒልም ላይ ማስተማር ላይ መጽሐፍ ላይ የቆዩ ሰው ናቸው። ከእድሜ ብዛት የሚመጣ ራሱን የቻለ ፋህም ይኖራል፣ ብስለት ይኖራል፣ ግንዛቤ ይኖራል፣ ተጅሩባ ይኖራል። በዛው ልክ ዒልም ይጨመራል። የሰው ልጅ ዒልም በቃኝ አይልም። በቃኝ ያለ ቀን ጃሂል ይሆናል። በቃኝ የሚለው ጃሂል ሁለት ሶስት አራት ክታብ ከቀራ በቃኝ ይላል። አንድ ክታብ አንዴ ከቀራው ድጋሚ ሌላ ቦታ ሲቀራ ካገኘ ይሄንማ ድሮ ቀርቼዋለሁ ይላል። በትክክል እውቀት ፈላጊ አንድን ክታብ ሶስት አራት አምስት ስድስት ይቀራ። አራት አምስት በተቀራ ቁጥር ተጨማሪ ፋህም ግንዛቤ ከዛ ክታብ እንወስዳለን። ሻሂድ ተራ ሰው እኔ እንደሚመስለኝ ማለት አይፈቀድለትም በሸሪዓ። ዒልም ላይ የቆየ ከዑለሞች የሆነ ሰው ግን እኔ እንደሚመስለኝ ማለት ይችላል። እኔ እንደሚመስለኝ የሚለው ከመሬት ተነስቶ አይደለም። ሌሎች የሚያውቃቸው ነገሮች ይኖራል። ከቁርአን ከሐዲስ ካለፉ ዑለሞች የሚያውቀው ይኖራል። ያን መሰረት አድርጎ እኔ እንደማየው እንደኔ አመለካከት ይላል። መዘርዘር ያለበት ቦታ ላይ ከአቻዎቹ ጋር ጥልቅ እውቀት ካለው እውቀት ፈላጊ ጋር ማጥናት፣ መልስ መሰጣጠት፣ ማስረጃው ምክንያቱ የሚባልበት ሁኔታ ይኖራል። ለጀማሪ ግን ሲሆን በጥቅሉ አቋምን ብቻ ገልጾ ይታለፋል። ጀማሪ የሆነ ሰው አላዋቂ የሆነ ሰው ግን እኔ እንደሚመስለኝ እኔ እንደምገምተው እያሉ ማውራት ሸሪዓ ላይ መቅጠፍ መለጠፍ ነው የሚሆነው። فالذي أرى أن هذا لا يجوز እንደኔ አመለካከት ይሄ አይቻልም አሉ። لأنه ቀጥለው ምክንያቱን ገለጹ።
ሸሪዓ ላይ አንድ ነገር አይቻልም ሲባል ከሁለት አንዱ ነው የሚጠቀሰው። ወይም ሐዲስ ቁርአን ማስረጃ ይጠቀሳል፣ ወይም ዒላው ይጠቀሳል፣ ምክንያቱ ማለት። ለዚህ ምክንያት ደግሞ ሌላ ራሱን የቻለ ጥቅል የሆነ ማስረጃ አለው ሸሪዓ ላይ፣ የተለያዩ ህጋትን እሱ ላይ የሚያቅፍ ማለት ነው። ሸሪዓ ላይ አንድ ነገር አይቻልም ተብሎ ወይም የቁርአን የሐዲስ ማስረጃ ነው የሚጠቀሰው፣ የኢጅማዕ ሊኖር ይችላል። ካልሆነ ግን ዒላ ነው የሚጠቀሰው። ዒላ ለሁሉም ተማሪ አይገባም። ጀማሪ የሆነ ተማሪ ዒላ ምን እንደሆነ ለማስረዳት ሶስት አራት ርዕሶች የሚዳሰሱበት ወቅት ሊያስፈልገው ይችላል። ስለዚህ ጀማሪ የሆነ ሰው ከአስተማሪዎች ውስጥ የሚተማመንበትን እውቀት አለው፣ አላህን ይፈራል፣ የረሱልን ሰለላሁ ዐለይሂ ወሰለም ሱና ይከተላል የሚለውን ሰው ፈልጎ ነው መከተል ያለበት። እንደዚህ አይነት የዕልም ቋንቋዎች እስኪገቡ ድረስ ማለት ነው። ማስረጃን ማገላበጥ፣ ማመዛዘን፣ ማወዳደር እስኪችል ድረስ ማለት ነው። በጭፍን መከተልም ተገቢ አይደለም። እኔ ማንንም አልፈልግም፣ አረብኛ እችላለሁ፣ እያነበብኩ ዲኔን እተገበራለሁ ማለትም አይቻልም። ወደደም ጠላ ጀማሪ የመዝሀብ ተከታይ ነው መሆን ያለበት። መዝሀቡን ያስቀመጡ አላህና መልእክተኛው የሚታዘዙ ለዲን ሲሉ ብዙ የለፉ የዲን መሪዎች ናቸውና ባለንበት ጊዜ የምን መዝሀብ ነው? ሻፊዒም ሰው ነው፣ አቡ ሐኒፋም ሰው ነው፣ እኔም ሰው ነው የሚሉ የዕልምነት ያልገባቸው ሰዎች በዝተዋል። ሚዲያ ዕልምን አርክሶታል። ሰዎች ዕልምን እንዴት በምን መልኩ መውሰድ እንዳለባቸው ሁሉ ግራ ገብቷቸዋል። አው ኢማሙ አሕመድ፣ ኢማሙ ሻፊዒ፣ አቡ ሐኒፋ ሰው ናቸው። ነገር ግን ሰው ሁሉ አንድ አይደል። አንድ ቤት ላይ የሚበሉ የሚተኙ ሁለት ሰዎች አሉ። አንደኛው መንገድ ላይ ሲሽከረከር ነው የሚውለው። ዓላማው መብላት፣ መጠጣት፣ መንገድ ላይ መሽከርከር ነው፣ ገብቶ መተኛት። ሌላኛው ግን ማለዳ ላይ ወጥቶ ለሀገሩ፣ ለህዝቡ፣ ለዲኑ ሲሰራ የሚውል ሰው። ሁለቱም ግን ሰው ናቸው። ከአንድ ሱፍራ ላይ ከአንድ ትሪ ላይ ነው የሚበሉት። ዑለሞችም ላይ ሆነው ምንድን አዎ ሰው ናቸው፣ ግን ለየት ያሉ ሰው ናቸው። ህይወታቸውን ለዲን የሰጡ ማለዳ ላይ ቁጭ ካሉበት ለዙህር እንጂ የማይነሱ፣ ከዙህር በኋላ ቁጭ ባሉበት አስፈዳ የሚልባቸው፣ ማታ 5 ሰዓት 6 ሰዓት ድረስ ጀርባቸው ጎብጦ ጣታቸው ሁሉ ተጣጥፎ ህይወታቸውን በሙሉ ለዲን የሰጡ አሉ። እነዚህም ሰው ናቸው። መንገድ ላይ ሲሽከረከር የሚውል፣ ቴሌቪዥንና ፌስቡክ ሲያገላብጥ የሚውልም ሰው ነው። لا والله ሰማይና ምድር የተራራቁትን ያክል በመሃላቸው ልዩነት አለ። يرفع الله الذين آمنوا منكم والذين أوتوا العلم درجات ብላ ቃል ሼኹ ምን አሉ? لأنه لا داعي إليها የተከለከለበት አይሆንም የተባለበት ምክንያት ይሄን ለማድረግ የሚያስገድድ ነገር የለም፣ ምክንያት የለውም። ፀጉር እንደተፈጠረ ነውና ያለው ጥቁር ነው። لأن السواد ጥቁረት بالنسبة للشعر ከፀጉር ጋር በተያያዘ جمال ውበት ነው። የፀጉር ውበቱ ጥቁረቱ ነው በተፈጥሮ ካሰብን። አሁን ላይ የአስተሳሰብ ችግር መጥተው ነገሮች ካልተቀየሩ በስተቀር وليس تشويها እንከን አይደለም፣ ጉድለት አይደለም፣ ነውር አይደለም። يحتاج إلى تغيير ማስወገዱ ያስፈልጋል የሚባል ነውር አይደለም። ተፈጥሮ ነው ያለው። የነጣባቸው ለማጥቆር ነው ጥረት የሚያደርጉት። እዚህ ጋር በተፈጥሮ ነው ያለውና ይሄን ለመቀየር የሚያስገድድ ነገር የለም። ولأن في ذلك ጥቁርን ወደ ሌላ መቀየሩ ውስጡም ላይ ስላለበት ተሸቡሃን መመሳሰል ቢልካፊራቲ ከካፍር ሴቶች ጋር አመጣጡ በብዛት በተለይ ባለንበት ዘመን ከነሱ ጋር ነው የመጣው። እነሱ ናቸው የተለያዩ አይነት ቀለሞችን የተቀቡ ጥቁራቸውን የሚቀይሩት። ከዚህ አንፃር የጠጉር ቀለም መቀባት ነጭ የሆነን የሸበተን ወደ ሌላ ለመቀየር ካልሆነ በስተቀር ጥቁር የሆነውን ጥቁር ወደ ቢጫ ወደ ኢላ ገይሪ ዛሊክ መቀየር አስፈላጊ አይደለም። በላጩም የተሻለውም ይሄ ነው። በዚህ መጠመድ፣ ለዚህ ገንዘብ ማውጣት፣ ስራ መፍታት ምክንያት የለው። ያስፈራል። ከካፊሮች ከፋሲቆች ጋር ከፋጅሮች ጋር መመሳሰልም እንዳይሆን። ሶስተኛው ወዩባሑ ይፈቀዳል للمرأة ለሴት ልጅ أن تتحلى መዋብ ማጌጥ من الذهب والفضة ወርቅም ይሁን ብርን بما جرت به العادة ባለችበት ሀገር ላይ በተለመደው መሰረት ሴቶች ዘንድ በተለመደው መሰረት እጇ ላይ፣ አንገቷ ላይ፣ ጣቷ ላይ፣ ጆሮዋ ላይ ያለችበት ሀገር ላይ ባህሉ ልማዱ ከሆነ ማድረግ ትችላለች። ወሃዳ ይህ ቢኢጅማዕ ዑለማ በሁሉም ዑለሞች ስምምነት ነው። ሴት ልጅ የወርቅ የብር ጌጦችን መጠቀም ትችላለች። አጠቃቀሙን በተመለከተ ሀገሩ ላይ ባለው ባህል መሰረት ግንባራቸው ላይ የሚያስሩ አሉ። አንገታቸው ላይ ብቻ የሚጠቀሙ ይኖራል። ጣታቸው ላይ የሆኑ አጋጣሚዎች ማይቻልበት በባህል አልተለመደም የሚሉበት ሁኔታ ይኖራል። ወርቅን ማይጠቀሙ ሌሎች ጌጦች የሚጠቀሙ ይኖራል። እንደ ባህሉ እንደ አካባቢው የተለመደውን ከሰው ሳትለይ መጠቀም ትችላለች። ይህ በሁሉም ዑለሞች ስምምነት ነው አሉ። በተወሰነ መልኩ አልባኒ ይሄን ካልፈዋል። ለሴት ልጅ አዘሀቡል ሙሐለቅ ክብ የሆነ የሚጠልቅ አንገት ላይ፣ ጣት ላይ የሚደረግ አይቻልም የሚል አቋም አላቸው። ነገር ግን ኢጅማዕን ካልፈው ሌሎች ዑለሞች የተስማሙት ይቻላል የሚለው ላይ ያለምንም ገደብ፣ ያለምንም ገደብ፣ ያለምንም እስቲስና ሴት ልጅ ሀገሯ ላይ በተለመደው መሰረት ሁሉንም አይነት የወርቅ የብር ጌጦችን መጠቀም ትችላለች። ከዛ በላይ ያሉትም ቢሆን ብዙ ጊዜ የተለመደው የሚገኘው ወርቅና ብር ስለሆነ እንጂ አልማዝ፣ እንቁ፣ ሌሎችንም ቢጠቀሙ ችግር የለውም። ላኪን ላ የጁዙ ለሃ ነገር ግን ለሴት ልጅ አይፈቀድላትም አን ቱዝሂረ ሑልየሃ ጌጧን ማሳየት ሊሪጃሊ ለወንዶች ገይር ልመሓሪሚ መሕረም ላልሆኑ ወንዶች ጌጧን ማሳየት አይፈቀድላትም። ይሄ ወሳኝ ነጥብ። ሴት ልጅ የወርቅ ቀለበት አድርጋ፣ የወርቅ ወይም የብር ሀብል አድርጋ፣ አፍንጫዋን ተበስታ አፍንጫዋ ላይ የወርቅ ወይም የብር ጌጥ አድርጋ ለአጅነቢ ወንድ ሊታይ በጭራሽ አይገባው። የመፈቀዱ ሸርጥ በል ተስትሩሁ ሰትራ መሆን አለበት። ቤት ውስጥ ስትሆን መሆን አለበት። ሴቶች ያሉበት ቦታ ላይ ብቻ ስትሆን የሚታይ መሆን አለበት። خصوصا عند الخروج በተለይ ስትወጣ من البيت ከቤት والتعرض ምትጋለጥ ሲሆን لنظر الرجال ለወንዶች እይታ إليها ወደሷ ወንዶች ወደሷ እንዲያዩ የሚያደርግ ሁኔታ ሲኖር ከቤት ስትወጣ ደግሞ ለየት ባለመልኩ ውበቷን ጌጧን ልትደብቅ ይገባታል። ለምንድን ነው የተከለከለው? ማድረጉ ተፈቀደ፣ መልሶ ደግሞ ከተሰተረች ነው ሒጃብ ካረገች ነው ለምን ተባለ ያልሽ እንደሆነ لأن ذلك فتنة፣ ይሄ ፊትና ያመጣል። ሴት ልጅ በራሷ ሰውነቷ መታየቱ ፊትና ነው። ለዚህ ነው ሸሪዓ ሴት ልጅ ሒጃብ ታድርግ ያለው። ሊፈትን የሚችለው ሰውነቷ ላይ ወርቅ፣ ብር፣ ጌጥ ካለ ሌላ ተጨማሪ ፈተና ስለሚሆን ወንድ ፊት ይሄን ማድረግ የለባትም። አጅነቢ ወንድ ፊት ያረገችውም እንደሆነ አድርጋ የወጣችም እንደሆነ በአይንም እንዳይታይ ድምፁም ለጆሮ እንዳይሰማ ማድረግ አለባት። وقد نهيت ሴት ልጅ ተከልክላለች أن تسمع እንዳታሰማ الرجال ለወንዶች صوت حليها የጌጧን ድምፅ እንዳታሰማ ተከልክላለች። الذي في رجلها እግሯ ላይ ያለን ጌጥ የእግር ሀብል አድርጋ ከሆነ እንዳይሰማ ማድረግ አለባት። تحت الثياب ያውም ከልብስ ስር ያለው እግሯ ላይ ሀብል ካረገች፣ እጇ ላይ አምባርና መሰል ነገሮችን ካረገች ስትራመድ እጇን ስታንቀሳቀስ ከሒጃብ ስር እንኳ ያለው ጌጥ ድምፁ እንዳይሰማ አላህ ቁርአን ላይ ከልክሏል። ولا يضربن بأرجلهن ليعلم ما يخفين من زينتهن ብሏል። ሲራመዱ እግራቸውን አያስጩሁ የደበቁት ጌጣቸው እንዲታወቅላቸው በሚል ብሏል። ቀስ ብላ መራመድ አለባት ብሏል። ሸፍናው እንኳ ስትራመድ ድምፁ ተሰምቶ ወንድ እንዳይፈተን ቀስ ትበል ያለ አላህ አንገቷ ላይ እጇ ላይ እግሯ ላይ ጌጥ አድርጋ ጌጡን እያሳየች ትሄድ ብሎ በጭራሽ አላህ አይፈቅድም። ስለዚህ ሸርጡ መሰተር አለበት፣ ቤት ውስጥ መሆን አለበት። فكيف بالحلي الظاهر ከልብስ ስር ያለውን የእግሯን ጌጥ ድምፁ ተሰምቶ ወንድ እንዳይፈትን ቀስ ብላ ትራመድ አላህ ካለ فكيف ታዲያ ምን ሊባል ነው? بالحلي الظاهر ግልጽ የሚታየውን ጌጧን ያሳየች መሄድ ምን ሊባል ነው? ከእግር ስር ያለውን በጅልባብ በሱሪ በካልሲ የተሸፈነ ጌጥ ድምፁ እንዳይሰማ ቀስ ትበል አታስጩህ ከተባለ ግልጽ የሆነ ሰውነቷ ላይ ፊቷ ላይ አንገቷ ላይ እጇ ላይ ሊታይ የሚችል ጌጥ እንዴት አይከለከልም የሚል የ استنكار استفهام ነው። ስለዚህ ወርቅ፣ ብር፣ ጌጥ መጠቀም ይቻላል። ነገር ግን ለአጅነቢ ወንድ መታየት የለበትም። ከልክ በላይ በዝቶ ኢስራፍ መሆንም የለበትም። የሌሎችን ቀልብ መስበር የለበትም። ዘካውን መውጣት አለበት። ዘካ በገንዘብ አለበት የለበትም ወይስ በማዋስ ብቻ ነው ዘካ የሚወጣው? ሌላ ሰፊ የሆነ የፊቅህ ርዕስ ነው። ያለፈው ደርሳችን ላይ ከዚህ ኪታብ በፊት የጨረስነው አድሩሱል ሙሂማ ላይ አብራርተናል። ወላሁ ተዓላ አዕለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።